ስሚ አንቺ ይሰማሻል? ልጅሽን ኬት እንዳመጣሽ የማታቂ አብርሽ ላይ መተሽ የአብርሽ ልጅ ነው ብለሽ ገንዘብ ከፍለሽ ብር ከፍለሽ አሳስተሽ ወረቀት አምጥተሽ በህግ ነው። አብርሽ ትሰማኛለክ? በጣም ነው የምታሳዝነው። አንተ በጣም ሚስኪን ነክ። አንተ የዋህ ነህ። በየዋህነትክ ነው የምትጎዳው። ትሰማለክ? እቺን ልጅ በስም አጥፊነት ልትከሳት ይገባል። አይደለም እቺን ልጅ ሆስፒታሉ ራሱ በስም አጥፊነት መክሰስ መብት አለክ፣ መብት አለክ። ምክንያቱም በገንዘብ ተደላ፣ በገንዘብ አሳስታ ያንተን ስም ለማጥፋት ትዳርክን ለመበተን የመጣችው ማለት ነው። ስለዚህ ሮቤል ደግሞ የሚባለው ደግሞ ማለት ነው ከሩታ ጋራ እንደዚህ የሚሆነው ለምንድን ነው ታውቃላችሁ? የሚበላበት፣ የሚጠጣበት የሚያገኘው በዚህ ስም ነው። በቃ ስለዚህ ለዛ ነው ስራ የለውም። ምን ስራ አለው? ስለዚህ ሩታን አፍኖ ይዟል ማለት ነው። ሩታን አፍኖ ይዟል። እንዴ ሩታ ምን እየሆንሽ ነው? ሴት አይደለሽ? በትዳር እኮ ብዙ ነገር ይፈጠራል። ማንኛውም ሴት መታ ልጅ የአብርሽ ነው ስላለች ብቻ ትዳርሽን ትበትኛለሽ? በጣም ነው የምታሳዝኙ። እጅግ በጣም ነው የምታሳዝኙ። እኛ ሆስፒታሉን ሁሉ ደርሰንበታል ደርሰንበታል። ገብቶሻል አይደለ? ሆስፒታሉ ሁሉ በህግ እንዲጠየቅ ማድረግ ይቻላል። ቀላል ነው። አብርሽ እኛ እንረዳ ካለን ከጎንክ ነን። ማንም የማንም የትም የትም ኬት እንዳመጣችሁ ልጇን ካላወቀች ሄዳ ትፈልግ እንጂ እመነኝ አብርሽ ልጁ ያንተ አይደለም። ግን ህይወትክን ለመረበሽ እነ ሮቤል ሆዳቸውን ለመሙላት ሩታን በቁጥጥራቸው ስር አርገዋታል። ይህንን ምክንያት በማድረግ ስለዚህ አንተ አብርሽ አሁንም ከአንተ ጎን ነን እኛ እንደግፈሃለን፣ አለንልክ እኛ እህቶችክ። እሺ እንደዚህ ስቅይት ሲል ሳይ ምን አክል አንጀቴን እንደበላኝ እኔ ነኝ የማውቀው። እንዴ እንዴት እንዴት ነው የምታረጉት አብርሽን? አያሳዝናችሁም እንዴ? ሩታ አብርሽ አያሳዝንሽም እንዴ? ለአንቺስ ጥሩ ነው? ምን እያረግሽ ነው እንዴ? እቺ ኬት እንደመጣች የማናቃት ልጅ ይዛ መጣች። ኬት እንደወለደች ኬት እንዳመጣችው አታውቅም። ልጅ አብርሽ ነው አለች። አብርሽ ድሮ እኔ የምለው ሴቶቹ ድሮ አብርሽ ምንም ሳይኖረው በፊት ዝም ብላችሁ ልጃችሁን እያሳደጋችሁ የነበራችሁ ሁሉ ብር ስታጡ እየመጣችሁ ልጅ የአብርሽ ነው ከአብርሽ ነው የወለድኩት እያላችሁ የአብርሽን ሕይወት ትዳር የምትበጠብጡ ሴቶች ወራ በላዎች፣ እናንተ ባለጌዎች፣ ሴት አሰዳቢዎች ናችሁ። እቺ ደግሞ ይባስ ልጇን ይዛ መጣ ፍጥጥ ግጥጥ ብላ ያንተ ነው ብላ ይሄ ሁሉ ኪሳራ ልጁ ከትዳሩ ከህይወቱ ሩታ ቤቷን ጥላ እንድትሰደድ ትታ እንድትወጣ አደረገቻት። እቺ ልጅ ምን አይነት ልጅ ናት? ምን አይነት ልጅ ናት? እቺ ልጅ ዝም ልትባል አይገባም guys፣ ማናችሁም ዝም እንዳትሏት። Even ሆስፒታሉ ይከሰሳል ይከሰሳል። እኛ ይኸውልህ እኛ ጠበቃ እናናግርልሃለን፣ አብርሽ ጠበቃ እናናግርልሃለን። 50,000 ብር ትከፍላለህ ጠበቃ፣ ጉዳይክን ጠበቃ ይዝልሃል። እቺ ልጅ በስም አጥፊነት ከሰክ ቢያንስ በትንሹ 3 ዓመት 2 ዓመት 6 ወር እስር ቤት ገብታ መታሰር አለባት፣ መታሰር አለባት። የሰው ትዳር የሰው ህይወት። ሮቤል ደግሞ አንተ ሆድ አምላኮ ለሆድክ ነው ይሄ ሁሉ የምትሯሯጠው። ገብተዋል። የሩታ ትዳር መፍረሱን የምትፈልገው ለጥቅምክ ነው፣ ለጥቅምክ ነው። ሩታም አይኗን ጋርደዋታል ወይ የሆነ ነገር ይዘውባታል። በቃ ሩታ ከዛ ህይወት መውጣት አልቻለችም። ስለዚህ እኔ እውነቴን ነው የምላችሁ በጣም ነው ያዘንኩት፣ እጅግ በጣም ነው ያዘንኩት። ሰሞኑን ዝም ብዬ ቪዲዮዋችሁን እያየሁኝ ነበረ፣ ዝም ብዬ ማለት ነው። እንዴ ይሄን አክል ምን ነው አብርሽ ዝም ብሎ ከየትም የመጣ ልጅ አረጋችሁት እንዴ? ከየትም የመጣ ልጅ አረጋችሁት እንዴ? ምድረ ውረኔ ሴቶች እንዴ ምን ሆናችሁ ነው እንዴ? እና ልጅ አምጪ ካለሽ ልጅሽን ስጪ። ልጅ አብርሽ ነው ብለሻላ፣ ስጪዋ ታዲያ። እና ምን ፈልገሽ ነው የእሱን ህይወት በጥብጠሽ እንዳልሆነ እንደሆነ አድርገሽ ከዛ በኋላ አሁን ደግሞ ሌላ ትዕይንት ሌላ ድራማ ለመፍጠር አንቺ ትሄጃለሽ። ገንዘብ ተከፍሎሽ የአብርሽን ስም ለማጥፋት የአብርሽን ትዳር ለመበጥበጥ የመጣሽው ታውቆብሻል፣ ታውቆብሻል። የልጅሽን አባት ሂጂና ለማን ከማን እንደወለድሽ ፈልጊ ፈልጊ። እንዴ አታቂም እንዴ ከማን እንደወለድሽ? የልጅሽን አባት ማን እንደሆነ አታቂም እንዴ? አንተ ደግሞ ሮቤል ተብዬ ማለት እውነት አንተ ወንድሟ ነክ? እውነት ወንድሟ ነክ? እውነትማ ወንድሟ ብትሆንማ ትዳሯ እንዲፈርስ አትፈልግም ነበር። እውነትማ አንተ ቤተሰቧ ብትሆን ኖሮ ብታጠፋ እንኳን ጥፋቷን ሸፋፍነክ እህትህ ናት አይደለ? ሸፋፍነክ እንኳን እህት ጎረቤት ጓደኛ እንኳን እንዳንተ አይደረግም። ታሳፍራለህ። አፍሬብካለሁ፣ አዝኜብካለሁ፣ አንገቴን ደፍቻለሁ። ከእናንተ አይነቱ ጋራ እነሱ እሱ ራሱ sorry አብርሽ ራሱ መዋሉ በጣም ነው ያዘንኩት። Anyways ልንገርህ ካለለ ለአብርሽኛ ጠበቃ እንቀጥርለታለን። አብርሽ ማንንም እንዳትፈራ ሂድና ጠራርገህ ከእስር ቤት እንዲገቡ ሁሉን ወላ ሮቤል ወላ ምናምን የምትላቸውን እንዳለ ጠራርገህ ከእስር ቤት እንዲገቡ ለህግ አካል ሪፖርት አድርግ። ምንድነው የምትጠብቀው? ከዚህ በላይ ምን እንዲያደርጉ ነው የምትጠብቀው? አብርሽ እኛ እኮ የምር እንዴ አብርሽንማ ስትነኩ ዝም አንላችሁም። እስከ ዛሬ ዝም ያልናችሁ እስኪ ምን እንደምታመጡ እናያለን እያልን ነበር። አሁን አንፋታችሁም፣ አንፋታችሁም። እሺ እንዴ ምን ነው ጥሬ አራችሁን እኮ አራችሁብን እንዴ ምንድን ነው? በቃ ልጁ እንኳን የእሱ ቢሆን ልጅ ያሳድጋል። ምንድን ነው የምትፈልጉት ከሱ? በቃ ራቁ፣ ውጡ ከአብርሽ ህይወት።
ምን ነው ዛሬ ነው እንዲህ አብርሽ ትዝ የሚላችሁ? እስከ ዛሬ ነበራችሁ እንዲህ ደግሞ ምን የሚመሳሰሉ ናቸው? ልጅቷ ራሱ አታፍሪም እንዲ አንቺ ልጄ ያንተ ነው ስትይ እንዲህ ሴት ልጅ አይደለሽ እንዴ? ቢሆን እንኳን ልጅሽን ደብቀሽ አታሳድጊ። ገንዘብ ተከፍሎ ይሄ ሁሉ ውጣ ውረድ ለምንድን ነው? ሩታን በእጃቸው ይዘው ገንዘብ መጠቀም ስለፈለጉ ነው፣ ወንድሞቿ ራሱ ማለት ነው፣ ባለጌዎች። ለማንኛውም እኔ ደሜ ስለፈላ ነው። እሺ አብርሽ ራስክን አስከብር፣ ማንንም እንዳትፈራ፣ ማንንም ደግሞ ምንም አያመጡ አትጠራጠር። ከፈለገች ልጇን ታሳድግ፣ ካልፈለገች ትቶ እንዳትለማመጣት ከዚህ በኋላ እነሱ ራሱ ያሉበት ቦታ እንዳትደርስ። ይሄ ሁሉ መንገላታት፣ ይሄ ሁሉ መሰቃየት ለአንተ አይገባክም። አዝናለሁ፣ በጣም አዝናለሁ፣ የእውነት አዝኛለሁ። እኔ የህግ አካል ነገ አነጋግሬ አገናኝካለሁ አብርሽ፣ የምሬ ነው ምልክ የህግ አካል ጠበቃ ይቀጠርልሃል። በጠበቃ case ክን አስይዘህ እነዚህን አስለቃቅመህ እስር ቤት ነው ማስገባት ያለብህ። ዝም እንዳትላቸው፣ ዝም እንዳትላቸው። እነዚህ እንዳለ መንደሬዎች ሁላ። እንዴ ሰው እኮ ዝም ሲል ትዕግስት ሲኖር ተለማመጠሽ እኮ። ከዚህ በላይ ምን እንዲሆንልሽ ነው የምትፈልጊው? አብርሽ ምን ያርግሽ ከዚህ በላይ እንዴ? በቃ እባክሽ ላሽ በይ በቃ። እንዴት እንዳናደደችኝ የምሬን ነው የምልሽ። ጠብቂ፣ ከዚህ በኋላ አልፋታሽም። እሺ አታ ቲክቶክ ላይ ፊት ፎቶሽን ዘቅዝቄ እረግጥሻለሁ ከነ ልጅሽ። ጠብቂ፣